ጥያቄው እንግዲህ እንደ ቪዥነሪ አብያተ ክርስቲያናት ህብረት በቃለ ሕይወት ጉዳይ ለምን እናንተ መጠየቅ አስፈለጋችሁ የሚል ነው። የመጀመሪያው ቃለ ሕይወት ቤተ ክርስቲያን ማለት የካውንስሉ አባል ናት። የካውንስሉ አባል ደግሞ ስትሆን ቪዥነሪም የካውንስሉ አባል ነው። እዛ በካውንስሉ ውስጥ ባለን አቋም ካውንስሉ አንድ አካል እንደሆነና በክርስቶስ ኢየሱስ የሚያምኑ መሰረታቸው አንድ የሆኑ ሁሉ በካውንስሉ ተካተው የሚሰሩ ናቸው። ስለዚህ የካውንስሉ ጉዳይ በሙሉ የቪዥነሪ ጉዳይ ነው። የቪዥነሪ ጉዳይ በሙሉ የካውንስሉ ጉዳይ ነው። ስለዚህ የካውንስሉ አባል የሆነችው የቃለ ሕይወት ቤተ ክርስቲያን የእሷ የሆነው ጉዳይ የካውንስል ጉዳይ ስለሆነ ሁላችንም ይመለከተናል ማለት ነው። ከሁሉ በላይ ደግሞ ቤተ ክርስቲያን አሁን ባለችበት ሁኔታ የክርስቶስ አካል በዚህ አገር ላይ በወንጌል አማኝ በአንድ ጥላ ስር በመሆናችን በውስጥ ድንገት የተለያየነን ተብሎ የሚታሰቡ ጉዳዮች በውጪ ጉዳይ ግን የተለያየን አይደለንም። በተለያየ የመጽሐፍ ቅዱስ መረዳት ልዩነት ላይ የተመሰረተ አስተምሮና ሀሳብ ሊኖረን ይችላል። ይሄ የውስጥ ጉዳያችን ነው። መሰረታችንን በካውንስል ላይ አድርገን ነው የቆምነው። በልዩነት የምንታወቅበት ዘመን አልፏል። በልዩነት አደባባዩ በልዩነት እኛን ነጥሎ የሚያጠቃበት፣ ነጥሎ መለያየት የሚያደርግበት ዘመን ላይ አይደለም አሁን ያለነው። አሁን ያለነው በአንድ ጥላ በአንድ አካል የማንኛቸውም የካውንስል አባል የሆኑ በሚደርስባቸው ማንኛውም ጉዳይ ላይ ቪዥነሪም ሌሎችም ህብረት እንደ አንድ አካል በአደባባይ እንገለጣለን። እንደ አንድ አካል ደግሞ እንታገላለን፣ መልስ እንሰጣለን ማለት ነው። ስለዚህ አንድ አካል ነን፣ አንድ ነው አቋማችን። እንግዲህ አሁን እንዳልከው የማልማት ጉዳይ ላይ ከግለሰብ ምርጫ ተደርጎ ለግለሰቦች ለመስጠት በብዙ ሚሊዮኖች የሚቆጠር ሕዝብ ያላትን ቤተ ክርስቲያን ማልማት እንደማትችል አድርጎ መንጠቅ አግባብነት የለውም። በአንደኛ ደረጃ ዓላማው የማልማት ዓላማ ከሆነ በተሻለ መልክ ለማህበረሰብም ለሕዝብም አገልግሎት ቤተ ክርስቲያኗ የማልማት አቅም እንዳላት እናውቃለን። ምክንያቱም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ላለፉት 100 ዓመታት ስር ሰዳ በዚህ ምድር ላይ ቀዳሚ የሆነች ቤተ ክርስቲያን ናት። ወደ ደቡብ ብንሄድ የቤተ ክርስቲያኗ ብዛትም የሕዝቧን ብዛት የደቡብን ሕዝብ የሚያንቀሳቅስ አቅም አላት። በዚህ አጋጣሚ የማልማት እድሉ እንደሚመለስ ስለምናውቅ ማለት ነው ሕዝባችን ሊያለማ መዘጋጀት እንዳለበት፣ ከጊዜውም አጀንዳ አንጻር የትኛውም ባዶ ቦታችን፣ የትኛውም የቤተ ክርስቲያን የሆኑ ስፍራዎችና የልማት እንቅስቃሴዎች በሕዝባችን አቅምና ኃይል እንደሚለሙ አምነን ሕዝባችንንም ጥሪ እናደርጋለን። ይሄ ለግለሰብ የመስጠት ዝንባሌ ድንገትም ልማት ተብሎ የሚጠራው ጉዳይ ከመጨፈሪያ ወይንም መዝናኛ ወይንም ዳንኪራ መምቻ ካልሆነ በስተቀር ለግለሰብ የሚሰጥበት እንደ ቤተ ክርስቲያን ለማህበረሰብ አገልግሎት፣ ለማህበረሰብ መዝናኛ፣ ለጽድቅ የሚሆንን ነገር ቤተ ክርስቲያኗ የማልማት አቅምም አላት፣ ጉልበትም አላት። ሌላም ነገሮች የመገንባት አቅም አላት። ስለዚህ ዓላማው ማልማት ከሆነ፣ መንግስት የምንለው አስተዳደሩን ነው። ማልማት ከሆነ ለግለሰብ መስጠት ተገቢነት የሌለው፣ የልማቱንም አይነት ጥያቄ ውስጥ የሚከት ሀሳብ ነው ብለን ነው የምናምነው። በአንደኛ ደረጃ ህገ መንግስቱ ማለት ቀጥሎ የሚመጣው ህግ ተርጓሚው የሚለው የፍርድ ቤት ውሳኔና ጉዳይ ነው። የቢሾፍቱ ከተማ ኮሚኒኬሽን ክፍል በሚዲያ ጋጋታ የልማቱን እንቅፋትና የህገ መንግስቱን አቅጣጫ ማስቀየር አይችልም የሚል መግለጫ አውጥቷል። ያንን ስናይ በጣም ነው ያዘንነው። ምክንያቱም ቤተ ክርስቲያን ለዚህ ለኢትዮጵያ ለወጣው ህገ መንግስትም ይሁን ላለው መንግስት ያለንን ሀሳብና አቋም ግልጥ እንደሆነ ይታወቃል። የቤተ ክርስቲያን አቋም የሰው ልጆች ፍትህ፣ ሰላም፣ ጽድቅ፣ ልማት፣ ነጻነት ነው ምድር ላይ ያለችው። በሁለተኛ ደረጃ ህገ መንግስቱ ተርጓሚው አካል ፍርድ ቤት ከሆነ የህገ መንግስቱ ተርጓሚ አካል ለቃለ ሕይወት ቤተ ክርስቲያን ውሳኔውን በግልጽ አሳውቋል። ፍርድ ቤቱ የወሰነውን ግለሰቦች አሊያም ደግሞ በማህበረሰብ አመለካከት የተሳሳተ ሀሳብ ያላቸው ሰዎች ህግን ሽፋን በማድረግ ሊሄዱ የሚችሉበትን መንገድ ማቆም አለባቸው ብዬ ነው ማምነው እና የወጣው መግለጫ completely ስህተት ነው። በሚዲያ ጋጋታ ሀሳብ ለማስቀየር አይደለም። አሁንም እዚህ ያለነው በሚዲያ ጋጋታ የሆነ ነገር ተጽዕኖ ለመፍጠር አስበንም አይደለም። መብታችንን አክብሩ ነው ጥያቄያችን። አንድና አንድ ነው። የተወሰደው መሬት ካርታ ያለው ይዞታ ያለው ነው። የማልማት ሀሳብ ከሆነ እናለማለን። የማልማት ሀሳብ ካልሆነ ግን መብታችንን አክብሩ። ዜጋ ነን። በዚህ ምድር ላይ እኩል መብት አለን። ህገ መንግስቱ በአዋጅ ፓርላማው የሰጠንን right በየክልሉና በየወረዳው እየተሸራረፈ በግለሰቦች አቋም መቀያየር አይችልም። አንድ ነው አቋማችን። ስለዚህ የቤተ ክርስቲያኗ አቋም ይሄ እንደሆነ ታውቆ የሚዲያ ጋጋታ ሳይሆን የፍትህ ጩኸት እንደሆነ ራሱ የቢሾፍቱ ከተማ አስተዳደር ሊሰማው ይገባል። ቢሾፍቱ ከተማን እየመሩ ያሉ ከንቲባ ይሄንን ጩኸት የህዝብ ጩኸት መሆኑን እንዲያውቁ ነው እኛ ዛሬ visionary ዎች የምንጮኸው። የህዝብ ነው፣ የአንድ ቤተ ክርስቲያንም አይደለም፣ የህዝብ ጩኸት ነው። የወንጌል አማኝ ህዝብ እስከ መቼ ድረስ ነው በዚህ አገር ላይ እንደ ሁለተኛ ዜጋ እየታየ የምንኖረው? እስከ መቼ ነው? ከዚህ አዋጅ በኋላ ለምንድን ነው በህግ የተረጋገጠ መብታችንን እንደ ትናንትናው እየታሰበ የምንገፋው? እንደ ትናንት እየታሰበ መብታችን የሚረገጠው? የኛ ሲሆን ብቻ ነው የሚፈርሰው። ለምንድን ነው የኛ የሚፈርሰው? የሌላ ሃይማኖት ከዚህ የሚሰፉ መሬቶች ደብረ ዘይት ላይ የሉም? የእምነት ቦታ ያለውን ክብር ለምንድን ነው ለወንጌል አማኙ ያ ክብር ማይኖረው? ይሄ ነው የኛ ጥያቄ። አሁንም ለምንድን ነው እንደ እምነት ቦታ ማንቆጠረው? ለምንድን ነው የበፊት አስተሳሰብ አሁንም በእኛ ላይ የሚንጸባረቀው? ይሄ መልስ ማግኘት አለበት። ስለዚህ እዛ ያለው ምክር ቤቱም ይሁን የቢሾፍቱ ከተማ አስተዳደሩም ይሁን ጩኸታችንን ይስማ። ከላይም ያለው የክልሉ መሪዎች፣ የፌዴራልም መንግስት እንደ መግለጫችን ጣልቃ መግባት አለበት። ይሄ የአንድ ቤተ ክርስቲያን ጉዳይ ሳይሆን የእምነት ጉዳይ ነው፣ የሃይማኖት ጉዳይ ነው። በዚህ ነው consider መደረግ ያለበት። ይሄንን ነው የምንለው እንጂ የሚዲያ ጫጫታ ፈልገን አይደለም። አሁን ለማንሳት ሞክሬ ነበር። ማህበረሰቡ ያለው አመለካከት አሁን እንዳልከው አዋጁ የሚሰጥ ህጋዊ መብት አለ፣ ግን ማህበረሰቡ ውስጥ ያለ አመለካከት ደግሞ አለ። ይህንን አመለካከት ወደኋላ ዞር ብሎ ማሰብ ያስፈልጋል። ከልጅነቱ ጀምሮ ጴንጤ የሚባል የሰፈር ሰው ድንጋይ እየወረወረ ያደገ ማህበረሰብ አሁንም ያው አስተሳሰብ አለው። ድንጋይ ሲወረውር መልስ የሰጠው የለም። አየ፣ ማምለኪያ ቦታችን ላይ ድንጋይ ተወርውሯል። መንገድ ላይ ስንሄድ ድንጋይ ተወርውሮብናል። በዚህ አይምሮና ሀሳብ ነው ይሄ ማህበረሰብ ያደገው። መጤ የሚል mind ነው ያላቸው። መጤዎች ናችሁ። እኛ መጤ አይደለንም። እኛ ኢትዮጵያውያን ነን። እኛ የኢትዮጵያ ዜጋ ብቻ ሳንሆን የኢትዮጵያ አካልና የኢትዮጵያ ክፍል ሰራተኞች ነን። እንዴ እንዴት ነው ይሄ ማህበረሰብ አስተሳሰቡን የማይለውጠው? አገር ከመምራት፣ ክልል ከመምራት፣ በየከተማው በየደረጃው ኃላፊነት ወስዶ የሚሰራ ወንጌል አማኝ እኮ ያለበት ቤተ እምነት ነን እኮ። አገር እየመሩ ያሉ ሰዎች አሉን። መከላከያ ውስጥ ብትሄድ ደማቸውን እያፈሰሱ ያሉ አሉን። Art ውስጥ ብትገባ ከፍተኛ የጥበብና የቲያትር የስነ ጽሁፍ ለሀገሪቱ entertainment አካል የሆኑ ሰዎች አሉን። በሳይንሱ ብትሄድ በማንኛውም profession ዘርፍ ከፍተኛ ለሀገሪቱ ጥቅም የሚሰጥ እኮ ማህበረሰብ ነው ያለን። እንዴት ማህበረሰቡ በዚህ ልክ consider ሊያደርገን አይችልም? አሁንም እንደ ትናንትና የምንታሰብ ከሆነ አግባብነት የለውም። ይሄንን አቋም ማህበረሰቡ ማስተካከል አለበት። ትክክለኛውን መልካችንን እውቅና መስጠት አለበት። ጥቂት ሃይማኖቶች አገራዊ ነገር የሚመለከታቸው፣ አገራዊ ነገር የሚያገባቸው የሚመስላቸው ሰዎች አሉ። ተሳስተዋል። አሁን አንድ አገር ነው ያለን። ሁላችንም እኩል ነን በአንድ አገር ላይ። ሁላችንም ለዚች ሀገር contribute እያደረግን ያለን። ደግሞ ጥግ አስይዘውን አይደለም። አሁን contribute እያደረግን ነው። በየትኛውም level፣ በየትኛውም ደረጃ ወንጌል አማኝ ታገኛለህ። ይሄ እውነት ነው። ወንጌል አማኙ ግን የትናንትናው የማህበረሰብ ተጽዕኖ በአዋጅ የተነገረለትን ማህበረሰቡ አይምሮ ውስጥ ገና ስላልሰረጸ በየቢሮው ቁጭ ብሎ ምንም አያመጡም የሚል የትናንትና ፉከራ አለ። አሁንም የምንጮኸው አሁን በዚህ መግለጫችን ላይ እኔም እንዲህ ስሜታዊ በሚመስል መልክ የምናገረው ይሄ የማህበረሰብ አስተሳሰብ ነው። ይሄን አይነት ውሳኔ የፈጠረው ነው። ይሄንን ነው እየታገልን ያለ ነው። የማህበረሰቡ አመለካከት፣ የማህበረሰቡ አስተሳሰብ ከጥንቱ ከባህላዊው ወይንም ስንገፋ እንደ ሁለተኛ ዜጋ ስንቆጠር በነበርንበት ዘመን የነበረው ያው አመለካከት አሁንም በየቢሮው ምንም አታመጡም የሚል ፉከራና ዛቻ ነው ያለው። ስለዚህ ይሄንን አቋም መንግስት እንደ መንግስት በአዋጅ አረጋግጦልናል። ይህ አመለካከት ግን ከማህበረሰብ ውስጥ መፍረስ አለበት። ይህን አመለካከት የያዙ ግለሰቦች ዘመኑን የማይመጥን ስለሆነ ሊተዉ ይገባል። ምንም አታመጡም የሚለው እንደ ሌሎቹ ወደ ሌላ አቅጣጫ የሚሄድ የእምነት አቋም ባይኖረን እንኳን መብታችንን ግን እስከ ጥግ ድረስ በመጮህ እናስከብራለን። እነኚህ ያልኩህም በደረጃ አገር እያገለገሉ ያሉ ሰዎች ማመን አለባቸው። እምነታቸው እኮ ነው። ፖለቲከኛ ሆነው እኮ ወንጌል አማኝ በመሆናቸው ፖለቲካ አትችሉም፣ አታምኑም ተብለው ወደ ፖለቲካ ተለውጦ እምነታቸው ተሰድበዋል። እንደማይችሉ ተደርገው ተንቋሸዋል። ምን ማለት ነው ይሄ? ማህበረሰብ ውስጥ ያለው አመለካከት ለአገር ኃላፊነት እንኳን አትበቁም የሚል አቋም ይዞ የሚሄድ ማህበረሰብ ነው ያለው። ግን በብዙ ራዕይ፣ በብዙ ክብር፣ በብዙ ለውጥ መልካም ስራ እየታየ ነው ያለው። ይሄንን አቋም በመልካም ቤተ ክርስቲያንን ማመስገን ነው ያለበት። እንዲህ አይነት ለአገር የሚጠቅሙ ሰዎችም ማህበረሰብም የፈጠረ ወገን እንደሆንን ሊታወቅ ይገባል። ይሄም እኩልነት፣ ሁላችንም እኩል መብት አለን፣ እኩል ነን። ይህንን መልእክት ነው ማስተላለፍ የምንፈልገው። ያ እኔ እንደ ወንጌል አማኝ ካውንስል ስራ አስፈጻሚ ቦርድ የምናገረው ቪዥነሪን አባልም ፕሬዚዳንትም እንደመሆኔ የቪዥነሪ አባል የሆናችሁ በሙሉ፣ የቪዥነሪ አባል በሆኑ ቤተ ክርስቲያኖች ያላችሁ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጉዳይ የቪዥነሪ ጉዳይ ነው። ሁለትነት የለውም። አንድ ወንጌል አማኝ ካውንስል ነው ያለን። በአንድ ድምፅና አቋም ነው በአደባባይ ላይ የምንወጣው። ስለዚህ ይሄንን ሚዲያ የግል ጉዳያችንን የውስጥ ጉዳያችንን ወደ ጎን ትተን ሁላችንም የቃለ ሕይወት ጉዳይ ጉዳያችን ሆኖ ነገሮችን ወደ public ወጥታችሁ ድምፃችሁን እንድታሰሙ፣ በጩኸታችን ኢትዮጵያዊ መብታችንን እንድናስከብር እጠራችኋለሁ። ሁለተኛ ደረጃ ወንጌል አማኝ የሆናችሁ በሙሉ፣ የየትኛውም ቤተ እምነት ተከታዮች ወንጌል አማኝ የሆናችሁ ሁሉ እባካችሁን የመሪዎቻችሁን ድምፅ ስሙ፣ የሚሏችሁን አድርጉ። መሪዎች የሆናችሁ ሁሉ ደግሞ የሕዝቡ ኃላፊነት እናንተ ላይ እንዳለ አውቃችሁ ለለውጥ የሚሆን እርምጃ ለመውሰድ ወደ front ኑና act አድርጉ። በድርጊት አሳዩን። መሪ ነን። የሕዝብ የምንመራው ሕዝብ የእኛን እንቅስቃሴ ነው የሚጠብቀው እና አቋማችሁን በአደባባይ አሰሙ። ሰላማዊ ሕዝብ ነን። ሰላማዊ አቋም እናራምድ ነን በሰላም፣ ነገር ግን ድምፃችንን በአደባባይ እናሰማለን። ሻሎም።
Bulchiinsi magaalaa Bishooftuu qabeenya Qaalayootii Itoophiyaa ta'e kan Kurriftuu jirurraa lafa seer malee yookiin seer qabeessa hin taaneen lafa fudhachuu yaalu ni balaaleffadha.
በኩሪፍቱ አስተዳደር በኩል የኩሪፍቱ ማዕከል ላይ እየተደረገ ያለውን ዘረፋ ከልብ እቃወማለሁ። ይህን ነገር በአጭር ጊዜ ከመንግስት መፍትሄና ምላሽ እንዲሰጠን እጃችንን እናነሳለን።
የኩሪፍቱ ማዕከል እንግዲህ ረጅም ዘመን በቃለ ሕይወት ንብረትነት እንደቆየ ይታወቃል። ቃለ ሕይወት ማለት ደግሞ ለሀገርም ለትውልድም የሚጠቅም ትልልቅ ስራዎችን የሰራች አንጋፋ ቤተክርስቲያን ነች። እቺ ቤተክርስቲያን ደግሞ እስከ ዛሬ ድረስ ብዙ ትውልዶችን ያፈራች ያደረሰች ስትሆን አሁን ላይ ግን ህገወጥ በሆነ መንገድ የቃለ ሕይወት ይዞታ የሆነ የቃለ ሕይወት ንብረት የሆነውን የሚደረገውን ንጥቂያ እቃወማለሁ።
Dhiibbaa waldaa mana amantaa Qaaliyootii Kurriftuu irra godhamu kamiyyuu ni balaaleffanna. Sababni isaa maali yoo jettani, manni amantaa Qaaliyootii Kurriftuu irratti godhamu dhaloota baay'ee barsiisuudhaan dhaloota baay'ee gara daandii dhugaatti kan geggeessaa turedha. Kanaafuu dhiibbaan kamiyyuu kan irratti taasifamu kamiyyuu ni balaaleffanna. Kana immoo qaamni mootummaas yoo ta'e mirga qaaliyootii yookaan mirga amantaa keenyaa waan sarbamaa jiruuf akka gidduu nu galtan kana kabajaan isin gaafan.
በኢትዮጵያ ቃለ ሕይወት ቤተክርስቲያን በቢሾፍቱ ከተማ አስተዳደር ላይ ባለው ማዕከል ላይ እየተደረገ ያለውን ጫና እንደ ኢትዮጵያ ቤተክርስቲያን ቃለ ሕይወት አባልም እንደገና እንደ ሀገርም እንደ አንድ ሃይማኖት ተቋምም እቃወማለሁ።
ቢሾፍቲ ከተመቺ ከንቲቦና ቶጵየ ቃል ዮተ ኩሪፍት ማዕከል ቶሞች ቱና ቤት ጥዎን ኦግች ቀና ቃዋሜ ሆነ።
ከቡታጅራ ቃለ ሕይወት ነው ይህንን መልእክት ላስተላልፍ የምፈልገው። ኩሪፍቱ ማዕከል ላይ በተነሳው በእነዚህ ኢ አግባብ ባልሆነ ወይም ኢፍትሐዊ የሆነ እንቅስቃሴዎች የሚካሄዱትን ነገር ላይ እንግዲህ መንግስት ጣልቃ እንዲገባና ፍትህ ለኢትዮጵያ ቃለ ሕይወት ቤተክርስቲያን እንዲሰጥ የሚል ጽኑ አቋሜን መግለጫ እሰጣለሁ። ፍትህ ለኩሪፍቱ ቃለ ሕይወት፣ ለኢትዮጵያ ቃለ ሕይወት እንዲሆን ቶሎ መንግስት ምላሽ እንዲሰጥ እመኛለሁ።
ለኩሪፍቱ ይመለከተኛል።
ከምዕራብ ቀጠና ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ላለፉት 35 ዓመታት ወላጅ የሌላቸውን ልጆች ስታሳድግበት የነበረችበት፣ ለአገሪቱ ለከተማይቱ የዶሮ እርባታን ያስለመደች፣ የከብት እርባታን ያስለመደችና በብዙ አገርን መንግስትን ስታገለግል የቆየችበት ቤተ ክርስቲያን ናት። ስለዚህ የኩሪፍቱ ማዕከል ብዙዎች የተገለገሉባት የአብያተ ክርስቲያናት ሁሉ ማረፊያ የሆነች ማዕከል ናትና መንግስት በኩሪፍቱ ማዕከል ላይ የተወሰደ ያለውን ነገር እስኪያስቆም ድረስ አጥብቄ ይቃወማለሁ። ስለ ኩሪፍቱ ዝም አልልም።
ኩሪፍቱ ማዕከል ላይ እየደረሰ ያለውን ተግባር ለመቃወም ነው በዚህ የተገኘሁት። እንደሚታወቀው በኩሪፍቱ ማዕከል የሚገኘው የኢትዮጵያ ቃለ ሕይወት ቤተክርስቲያን ሁኔታ ወይ ስፍራው እኛ ከመወለዳችን በፊት የነበረ፣ ለረጅም ዘመን የኢትዮጵያ ቃለ ሕይወት ቤተክርስቲያን የተለያዩ ልማቶችን ስታደርግበት የቆየችበት የራሷ የሆነ ድርሻ ወር ደግሞ ንብረቷ ነው። አሁን ላይ ግን በደብረ ዘይት ከተማ በዚች ቤተክርስቲያን ላይ እየተደረገ ያለውን አላስፈላጊ ጫናና የተለያየ አይነት ሁኔታ ለመቃወም በዚህ ተገኝቻለሁ። ስለዚህ ድምፄን አሰማለሁ። ይህ ሁኔታ እንዲቆም በትህትና መንግስትም ደግሞ የሚገባውን ነገር እንዲያደርግ ስል የራሴን ድምፅ አሰማለሁ። አመሰግናለሁ።
Kurriftuu irratti ta'een ta'aa jiru bara dhaloota abbootii, bara umurii keenyaa waggootii 36 ol kan abbootiin keenya gara dhaloota kanaatti kan dabarsanii, hamma ijoolleen daa'imtii kan haadha abbaa hin qabne kan lafatti guddataa jiru kana irratti kan taateen irratti ta'amaa jiru kana baay'een morma. Ta'uu hin qabu. Abbootiin keenya nuuf dabarsaniiru, nummoo ijoollee keenyaaf maaf dabarse, maal dabarsinee kennina? Kanarraa humnaan fudhatamuu akka hin dandeenye nan morma, ta'uus hin qabu. Qabeenyi qaala kun deebi'uu qaban jedhaan.
Galanni Waaqayyoof haa ta'u. Hamlee bulii 3 asitti taateen ingidihi naannoo Kurruftuu irratti mootummaa yookiin naadamoo kantiibaa magaalaa Bishooftuu irratti isarraa ka'eetiin seentarii san irratti dhiibbaan nurratti adeemsifamaaru baay'ifnee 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 kan morminu yoo ta'u, iddoon sun iddoo waggaa 40 ol qabiyyee waldaa Qaala Hiwootii Itoophiyaatiin galmaa'e, Dhaloonni iddootti baratu, dhaloonni iddootti leenji'u, indaganaa deebiitii ummata naannoo saniitiif, dhaloota naannoo saniitiif kallattii misoomaatiin waldeenni Qaala Hiwotii Itoophiyaa taatee guddaa yookiin hirmaannaa guddaa waldaa godhaattu, waldaoota biraa yookiin dammoo waldaa amantaa biraa uduun tuqin yookiin dammoo iddoon badhaan uduu jiru magaalaa keessatti munni baay'een uduutti biqileetiin hin jiru. እንግዲህ waldaa Qaala Hiwotiin qabattee misoomsaattu kana ummanni keenya daangaa hanga daangaatti ka'ee bakka misoomsaaru kanatti ka'eeti yookiin kantiibaan magaalaa Bishooftuu dhiibbaa akkanaa kana nurra adeemsisuu baay'ee balaaleffannaa. Mootummaan naannoo Oromiyaallee mootummaan federaalaallee xiyyeeffannaa guddaatti kennee iddoo kana qabiyyee Qaala Hiwotii Itoophiyaa yookiin ደግሞ ummata miliyoona 12 ol ta'uu isaa beekeetiin yookiin ደግሞ furmaata tokko hatattamaan akka itti nuu kennu mana murtii birallee dubbichi ga'ee jira. Qaama mootummaa gurguddaalee yookiin ደግሞ abbaa aangoo birallee ga'ee jira. Hatattamaan laallameetiin akka yookiin furmaata tokko nu argatu hin gaafannaa. Taatee nurra ta'aa jiru kan ammoo guddifnee balaaleffannaa. Galatooma.
የኢትዮጵያ ቃለ ሕይወት ቤተክርስቲያን ለረጅም ዓመታት መንፈሳዊ አገልግሎትን እየሰጠች የምትገኝ ተቋም ናትና በቢሾፍቱ ከተማ እየተደረገ ያለውን ኢፍትሐዊ የሆነ አሰራር እንቃወማለን። ምክንያቱም ይቺ ቤተክርስቲያን ብዙ መልካም የሆኑ ስራዎችን የምትሰራ ቤተክርስቲያን ናት፣ ይታወቃል። ስለዚህ በቢሾፍቱ ከተማ እየተደረገ ያለው ነገር እንዲቆምልን እንጠይቃለን።
በእውነቱ የኩሪፍቱ ማዕከል በጣም ትልቅ ቦታ ነው። ትልቅ አሴት ነው። ትልቅ ሀብት ነው። ትልቅ ማዕከል ነው። አሁን በቅርቡ አንዳንድ አሉታዊ ነገሮች እየተሰሙ መሆኑ ትንሽ እንደ ኢትዮጵያዊም ደግሞ እንደ ኢትዮጵያዊ አማኝም ወንጌል አማኝም በጣም ቆርቁሮኛል። የኩሪፍቱን ማዕከል ለሌሎች ለሌላ አይነት አገልግሎትና ለሌሎች ፈላጊዎች ለመስጠት የተጀመረውን የቃለ ሕይወት ቤተክርስቲያንን ልማቶች አንዳንዱንም በማፍረስ አፍርሳችሁ ከዚህ ውጡ የሚል እስኪባል ድረስ በጣም ድፍረት የተሞላበት በጣም ከባድ የሆነ የአገሪቱን ወቅታዊ ሁኔታ ያላገናዘበ የወንጌላውያን ቤተክርስቲያናትንም አቅምና ተጽዕኖ ፈጣሪነት ደረጃ ያላገናዘበ እንደው ዝም ብሎ ድሮ እንደሚባለው እነሱ ተንጫጭተው ይመለሳሉ ማህበር ናቸው እንጂ ቤተክርስቲያን አይደሉም ምናምን ይባል በነበረበት ደረጃ የክርስቶስ ቤተክርስቲያን በኢትዮጵያ ውስጥ በዛው ደረጃ ያለች የመሰላቸው ሰዎች የኃይል እርምጃ ወስደው ያንን ቦታ ከባለቤቶቹ ለማላቀቅ ሙከራ እያደረጉ የሚል ነገር መስማት እንደ አንድ ኢትዮጵያዊም እንደ ኢትዮጵያዊ ወንጌል አማኝም በጣም አሳዝኖኛል፣ በጣም ከንክኖኛል፣ በጣም ጎድቶኛል።
ፍርድ ቤት የወሰነውን ውሳኔ ወደ ጎን ትተው ዛሬም የኩሪፍቱ ቃለ ሕይወት ቤተ ክርስቲያን ቅጥር ግቢ ውስጥ ገብተው እንዲህ ቤት ሲያፈርሱ ነው። ሁላችሁም በመላው ዓለም ያላችሁ አማኞች copy link፣ duet፣ share፣ repost በማድረግ ለሁሉ አድርሱልኝ። ፍርድ ቤት የወሰነውን ውሳኔ ወደ ጎን ትተው ዛሬም የኩሪፍቱ ቃለ ሕይወት ቤተ ክርስቲያን ቅጥር ግቢ ውስጥ ገብተው እንዲህ ቤት ሲያፈርሱ ነው። ፍትህ እንሻለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ፍትህ እንሻለን። አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ ብሔር ፍትህ እንሻለን። ፍርድ ቤት ወስኖ የሰጠንን 40,000 ካሬ ሜትር ቦታ ከአንዲት የተከበረች ቤተ ክርስቲያን እየተነጠቅን ነው ያለነው። ሁለት ሆናችሁ የወሰዳችሁ ባለሀብቶች ደግሞ ይህንን ልናሳስባችሁ እንወዳለን። ከእግዚአብሔር ቤት ቀምታችሁ፣ ከቤተ ክርስቲያን ቀምታችሁ፣ በግፍ ወስዳችሁ የምትሰሩት የትኛውም ነገር እንደማይሰምር በታሪክ አይተናል። ብዙ ሰው ያነባበት፣ ብዙ ሰው ብዙ ዋጋ የከፈለበትን ነገር ነጥቃችሁ አታተርፉበትም። ፍትህ እንሻለን። ሁላችሁም ፍትህ በሉ።